በአንድ ወቅት በውበታቸው ወንዶችን ያንበረከኩ፣ ኋላም አግብተው ልጆቻቸው ዶክተርነት ደረጃ የደረሱ እናት በልጆቻቸው ዓይንሽ ላፈር ተብለው በልመና ተሰማርተዋል። በጥምቀት በዓል ዋዜማ የእኚህ ሴት ታሪክ ይፋ ወጥቷል። እንዴት? ምላሹን ከታሪኩ ያገኙታል። ለቻናሉ አዲስ ከሆኑ subscribe በማድረግ ይጀምሩ። ጸሐፊና ተራኪ ሂሩት አበበ። ዘርቶ ማጨድ። ከየአጥቢያው ታቦት አጅቦ ወደ ጃንሜዳ የሚተመው ሕዝብ ለጥምቀት ያልሆነ ቀሚስ ይበጣጠስ እንደተባለው በየባህሉ አለባበስ አሸብርቋል። የቤተ ክርስቲያን አገልጋዮች፣ አዛውንቶች፣ የሰንበት ትምህርት ቤት ተማሪዎች፣ ዘማሪያን፣ ወጣቶች፣ ሕፃናት ሁሉም ደምቆ በእልልታ በጭብጨባና በዝማሬ መንገዱን ሞልቶ በዝግታ ይጓዛል። ከመንገዱ በአንድ ጠርዝ አንዲት ሬንጅ ሮቨር መኪና ቆማለች። በርካታ የኔ ቢጤዎች ዙሪያዋን ከበው እርስ በርስ እየተገፋፉ ይንጫጫሉ። በመኪናው አሽከርካሪ በኩል ያለው በር ተከፍቶ ውበቷ እንደ ፀሐይ የሚያበራ ሴት ወረደች። ያጠለቀችው ትልቅ የፀሐይ መነጽር ፊቷን በግማሽ ሸፍኗታል። እርጥባኗን ለሚጠባበቁ የኔ ቢጤዎች ቀድሞ የደረሳቸው ምጽዋት ሳይሆን እላይዋ ላይ ያርከፈከፈችው ሽቶ ነው። አካባቢው በጦም መዓዛ ታወደ። ከጋቢና አብሯት የወረደው ወጣት ነዳያኑ ሰልፍ ይዘው የመጣላቸውን ምግብ በስነ ስርዓት እንዲቀበሉ ትዕዛዝ ሲያስተላልፍ ሁሉም ለመቅደም መተረማመስ ጀመሩ። የመኪናው የኋላ ኮፈን ሲከፈት በትልልቅ መሶቦች ውስጥ በላስቲክ እየተቋጠረ የተቆለለው ምግብ በዙሪያው ካሉ የኔቢጤዎች አልፎ ለሌላም የሚተርፍ ይመስላል። ድሪቶ የለበሱ ወጣቶች አቅመ ደካሞቹን እየገፈታተሩ ወደፊት ተንደረደሩ። አንዲት እናት ግፊያውን ፈርተው ከሰልፉ ፈንጠር ብለው ሁኔታውን እየተከታተሉ ነው። ቀኑን የተመጸወቱትን ዳቦና እንጀራ በፌስታል ጠቅልለው በጀርባቸው ተሸክመዋል። የሰበሰቡትን ገንዘብ በጨርቅ ቋጥረው እጡታቸው ስር ከሸጎጡ በኋላ ወደፊት ተጠግተው ወደ ተሰለፉ ቢጤዎቻቸው ለጠፍ ብለው ቆሙ። ሊያስጠጋቸው ፈቃደኛ የሆነ ግን አልነበረም። ሁሉም ከኋላ ተሰለፉ፣ ከኋላ ተሰለፉ፣ ውጡ ውጡ እያለ ጮኸባቸው። የለበሱትን የነተበ አንሶላ ተከናንበው እንዳልሰማ ወደፊት ቀረብ ብለው ሁለት እጆቻቸውን ዘረጉ። ሽቅርቅሯ ሴት አንድ የታሰረ ምግብ ስትሰጥ፣ አብሯት ያለው ወጣት ደግሞ የታሸገ ውሃ ያድላል። አሮጊቷ ከኋላቸው ያሉ ጎረምሶች ወጥተው ከኋላ እንዲሰለፉ ቢጎተጎቷቸውም ሴትየዋ ስር ሄደው ቆሙ። ከመሶብ ውስጥ ያነሳችውን ቋጠሮ ልትሰጣቸው ስትል አይኖቿ በተዘረጉ እጆቻቸው ላይ ተተክለው ቀሩ። በግራ እጃቸው የመሃል ጣት ላይ ያጠለቁትን ጌጠኛ ቀለበት አፍጥጣ ተመለከተች። ቀና ብላ ክንብንባቸውን ገለጥ አድርጋ ፊታቸውን ከተመለከተች በኋላ
ሺ ከተማሽ
ስትል ጮኸች። ሴትየዋ በሚገርም ፍጥነት ታቦት አጅቦ በሚሄደው ሕዝብ መሃል ዘለው ገቡ። እየሮጠች ተከተለቻቸው። ከተሰለፉት የነቢጤዎች መካከል አቅም ያላቸው ሴትየዋን እንዲይዙላት ስትማጸናቸው በሕዝቡ መሃል ገብተው ተርመሰመሱ። ሊያገኟቸው ግን አልቻሉም። ባለመኪናዋ ሴት በዕለቱ ተፈልገው አልገኝ ሲሉ አግኝቶ ለሚጠቁማት ጠቀም ያለ ገንዘብ እንደምትሰጥ ቃል ገብታ እናውቃቸዋለን ላሉ ነዳያን ለእያንዳንዳቸው 100 ብርና ስልክ ቁጥር ሰጥታ ሄዳለች። እኚህ ሴት ማን ናቸው? የጥምቀት ዋዜማ እንደዚያ በረው ሕዝብ መሃል የተሸጎጡበትና በዛው ጠፍተው የቀሩበት ሚስጥርስ ምንድን ነው? ባለመኪናዋ ሽቅርቅር ሴት ማን ናት?
ሺ ከተማሽ ተወልዳ ያደገችው ከአዲስ አበባ ከተማ ውጭ ከሚኖሩ ባላባት ቤተሰብ ነው። ለወላጆቿ አንድ በመሆኗ መሬት አይንካሽ እየተባለች ያደገችው ተቀማጥላ ነው። ገና በለጋነቷ አንድ ወንድና አንዲት ሴት አገልጋይ ተመድበውላት በጌጠኛ በቅሎዋ ላይ ተቀምጣ ከወላጅ አባቷ ጋር አደን ስትወጣና አሊያም በከተማው ስትምነሸነሽ ትውላለች። በመንገድ የሚያልፉ መንገደኞች የማን ልጅ መሆኗን ስለሚያውቁ እጅ ነስተዋት ያልፋሉ እንጂ በሙሉ አይናቸው እንኳ ሊያዩዋት አይደፍሩም። ውበቷ ያሳሳል፣ መዓዛዋ ከሩቅ ይጣራል። ወንዱ አገልጋይ በቅሎዋ ላይ ማውጣትና ማውረድ፣ ፀሐይ እንዳይነካት ጥላ ዘርግቶ ከበቅሎዋ አጠገብ መጓዝ የዘወትር ስራው ነው። ሴቷ ደግሞ የምትፈልጋቸውን ዕቃዎች ተሸክማ በሄደችበት መከተል፣ የታዘዘችውን ሁሉ መፈጸም ግዴታዋ ነው። የእንጀራ ጠርዝ ጣቶቿን ይቆርጧታል እየተባለች በመንቀባረር አድጋ እዛው ከተማ ውስጥ አንቱ ለተባለ ከበርቴ ተዳረች። አማርጦ መብላት እንጂ መስራት የማታውቀው ሽሙንሙኗ ወጣት ሺ ከተማሽ በዕድሜ በጣም ከሚበልጣት ባሏ ጋር አልተስማማችም። ሀብቱ የሞላና የተትረፈረፈ ቢሆንም ቤቷን እንድትቆጣጠርና ጓዳዋን እንድትመለከት ከየርስቱ የሚሰበሰበውን ማንኛውንም ነገር እንድትከታተል፣ ቤቷን እንድታስተዳድር ዘወትር ይነግራታል። ለሺ ከተማሽ ይሄ ጭንቅ ነው። ተኳኩሎና ተቀባብቶ መንፈላሰስ እንጂ ጭንቅ የማታውቀው ቀብራራዋ ወይዘሮ አንድ ልጇን አስቀምጣለት ገላዋን ለመታጠብ ሶደሬ ወርዳ ከተዋወቀችው ወጣት ጋር ወደ አዲስ አበባ ኮበለለች። በውበቷ የተማረከው የአዲስ አበባው ወጣት የወር ደመወዝተኛ ነው። በአንድ ሆስፒታል ውስጥ በነርስነት ያገለግላል። ሆስፒታሉ በሰጠው ቤት ውስጥ ሚስቴ ብሎ ይዟት ገባ። በሰፊ ከተማ ውስጥ በማያውቋት ማህበረሰብ መካከል መኖሯን ብትወደውም ያለመደችው ጠባብ ኑሮ ከበዳት። በአንዲት የቤት ሰራተኛ መወሰን፣ የባሏን ደሞዝ ጠብቆ መተዳደር፣ ሸምቶ መብላት እንግዳ ነገር ሆነባት። የአባቷን ሞት ተከትሎ የመጣው የስርዓት ለውጥ የቤተሰቧን ንብረት በሙሉ ወርሶ እርቃናቸውን ሲያስቀራቸው ብትደነግጥም እንደ ልማዷ ወጣ ገባ ስትል በቁንጅናዋ ከተጠለፈ ሰው ጋር ተወዳጅታ የወለደችለትን የ5 ወር ሴት ልጅ አስታቅፋው እብስ አለች። የገባችው ናዝሬት ከተማ ነበር። ከጊዜ በኋላ ኑሮ ፈትናት ጀመር። አከታትላ ሁለት ልጆችን ወለደች። የባሏ ገቢ እንኳንስ ሊያንቀባርራት በልቶ ለማደርም ችግር እየሆነ መጣ። እሷ ደግሞ ጭንቅ አታውቅም። ሁሌ የሞላበት ሁሌ የሞቀበት ያምራታል። የኮንትሮባንድ ንግድ የሚያጧጡፍ ሰው ተከትላ እንደ ልማዷ ልጆቿን አስቀምጣ ድሬዳዋ ገባች። ከረጅም ዓመታት በኋላ አይኗን በጨው አጥባ የመጀመሪያ ባሏ ጋር ስትመጣ ማንነቷን ያወቀ ሰው አልነበረም። ልጇ አግብታና ወልዳ በምታስተዳድረው ትልቅ ወፍጮ ቤት ውስጥ ተፍ ተፍ እያለች ሰራተኞችን ስትመራ፣ እህል ስታስጭንና ስታስወርድ ስትመለከታት በመስታወት ውስጥ የድሮ የራሷን የወጣትነት መልክ የምታይ መሰላት። አራስ ጥላበት የሄደችው ያኔው ባላባት ባሏ እርጅና ቢጫናቸውም ዛሬም ከነክብራቸው አሉ። አግብተው አምስት ወልደዋል። ማንነቷን ማወቅ አልቻሉም። ማዲያት የጠበሰው ፊቷ፣ በጀርባዋ ይዘናፈል የነበረ ፀጉሯ መርገፉ፣ ስትጨብጣቸው የእጆቿ መሻከር፣ የለበሰችው አዳፋ ልብስና በተጫማቸው ነጠላ ጫማ ወለል ብሎ የሚታየው የተረከዟ ንቃቃት ማን እቺ ሴት ሺ ከተማሽ ነች ብሎ እንዲገምት ያስችለዋል። ከአንዱ ከተማ ወደ ሌላው ጎረምሳ እየተከተለች እንደምትዘል እየሰሙ የኖሩት እኚህ ሰው ማንነቷን ስትነግራቸው በድንጋጤ ጮሁ። የሰራችውን በደል ረስተው ስቅስቅ ብለው አለቀሱ። ታሪኩን የሚያውቁት የአምስት ልጆቻቸው እናት እጃቸውን ዘርግተው ቢቀበሏትም ልጃቸው በአራስነቷ ጥላት የሄደችው እናቷ ማምጣቷን ስትሰማ ዓይኗን አያሳየኝ አለች። ወደ ወላጆቿ ቤት መምጣትም አቆመች። የመኖሪያ አካባቢዋ ሩቅ ባለመሆኑ ያሳደገቻትን እናቴ ብላ የተቀበለቻትን የእንጀራ እናቷንና አባቷን ሳታይ የማታድረው ልጅ ስልክ እንኳ መደወል ተስኗት ከሃዲ እናቷን በመቀበላቸው አኩርፋ ያልተለመደ ባህሪ አሳየች። መልእክተኛ ቢላክባትም ከሃዲዋ ቤት እስካለች ድረስ እንደማትመጣ ማሳወቋን የሰማችው ሺ ከተማሽ የእጇን እያገኘች መሆኗን በማመን የትላንቷ ወጣት የዛሬዋ አሮጊት ማንም ሳያያት በሌሊት ሹልክ ብላ ወጥታ ሄደች። አይታቸው የማታውቀው ዘመዶቿን ያሉበትን እያጠያየቀች መጠለያ ስትፈልግ ለነፍስ ትሆናለች ያሉ ሰዎች አስጠግተዋት ጥቂት ከተቀመጠች በኋላ የቀሩ ሶስት ልጆቿን አፈላልገው አድራሻቸውን አገኙላት። ትልልቅ ቦታ ላይ ደርሰዋል። አባቶቻቸው ጥረው ግረው ለቁም ነገር አብቅተዋቸዋል። ሁሉም ዓይንሽ ላፈር አሏት። እርስ በእርስ ሳይተዋወቁ ያደጉት አራት ልጆቿ እንደተማከረ ልጆች አሉኝ ብላ ፍለጋ በመምጣቷ ወራዳ ሴት መሆኗን ነግረው አባረሯት። በናዝሬት ከተማ ከአንድ አባት የተወለዱት ሁለቱ ልጆቿ የሕክምና ዶክተሮች ሲሆኑ ባህር ማዶ ተሻግረዋል። ልጆቿን ያገኙላት ሰዎች ያለፈውን ትተው ዛሬ የወደቀች አሮጊት እናታቸውን እንዲረዱ ሽምግልና ቢጀምሩም ልጆቿ አሻፈረኝ አሉ። በሚፈሩትና በሚያከብሩት ሰው ቢኬድባቸውም እናቴ ብሎ የሚሰበስባት አልተገኘም። አዲስ አበባ ላይ ነርስ ከነበረ አባቷ የተወለደችው ሁለተኛ ልጇ በመጨረሻ ተሸነፈች። በባሏና በልጆቿ ጭቅጨቃ ከወሬ በዘለለ አይታት የማታውቀውን እናቷን ሳትፈልግ በግድ ተቀበለች። ባለቤቷ እናቷን በመኪና ይዞ ሲመጣ በሙሉ አይኗ እንኳን ልታያት አልደፈረችም። ይቺ ሚስኪን መሳይ ሴት ያኔ ጡጦ ያልሞላ ወተት ለሞግዚቷ ሰጥታ ከወንድ ጋር ኮብልላለች። ዛሬ እሷን እናቴ ብሎ እቤቷ ከማስገባት አናቷን ብላ ብትገላግላት በወደደች። በሕይወት የሌለው ደጉ አባቷ እሷን ለማሳደግ ብዙ መስዋዕትነትን ከፍሏል። ይቺ ሴት ሞታ አባቷ ቢኖርላት ተመኘች። ባለቤቷ ወደ ተዘጋጀው ክፍል ሺ ከተማሽን ይዞ ሲገባ ከባለ ሶስት ፎቅ ሰገነት ላይ ቆማ ቁልቁል እየተመለከተች ነበር። ሺ ከተማሽ እንደ ስሟ ኖራለች። እውነትም ከተማዋ ሺ ነበር። ባለቤቷ አማት፣ ልጆቿ አያት አገኘን ብለው ቢደሰቱም የእሷ ብስጭት ግን ከቀን ወደ ቀን እያየለ መጣ። እሷም ሆነች ባለቤቷ የትልልቅ ድርጅቶች ባለቤት ናቸው። ተንደላቀው ይኖራሉ። የእረፍት ጊዜያቸውን ከልጆቻቸው ጋር የሚያሳልፉት አህጉራት አማርጠው ነው። ሰላማዊው ኑሮዋ በእናቷ መምጣት ምክንያት ተናጋ። እናቷ ባሉበት ክፍል አትገባም። ካለ ወላጅ ያደገው ባለቤቷ አያት አይተው የማያውቁት ልጆቿ ብርቅ ሆነውባቸው ከበዋቸው ሲጫወቱ በንዴት ትበግናለች። ባለቤቷ ብስጭቷ ቀስ እያለ ይበርድላታል ብሎ ቢጠብቅም ባሰባት።
በእናቷ ላይ ይህንን ያህል ቂም ይዛ በገዛ ቤቷ ፊት ስትነሳቸው ከአንድ ደካማና ሰብሳቢ ያጡ አሮጊት ጋር እልህ መጋባቷ ተገቢ ያለመሆኑን ቁጭ አድርጎ ወቀሳት። ይህ ደግሞ ብስጭቷን አባባሰው እንጂ ሊያስተዋት አልቻለም። ሰው ሳይኖር የሚያድሩበት ቤት ዘው ብላ በመግባት በነገር ጅራፍ ትገርፋቸዋለች።
ለመሆኑ ልጅ አለኝ ብለሽ ስታፈላልጊኝ አላፈርሽም? የዱርዬነት ዘመንሽ አልፎ ፈላጊ ስታጪ ትዝ አልኩሽ? የት ታውቂኛለሽ? ለመሆኑ እንዴት እንዳደግኩኝ ታውቂያለሽ? አባቴ ያሳለፈውን ሕይወት ቢነግሩሽ ትረጃለሽ? አንቺ ጨካኝ አረመኔ!
ተንደርድራ ልታንቃቸው ትፈልጋለች። አቀርቅረው በጸጥታ ያዳምጣሉ።
አይን አውጣ! እንዳንቺ አይን ቀቅሎ የበላ አይቼም ሰምቼም አላውቅም። ዱርዬ ዱር አዳሪ! ድመት እንኳን የወለደችውን በጉያዋ ሸሽጋ እየላሰችና እያጠባች ከነጣቂ ተከላክላ ታሳድጋለች። አንቺ ግን ከድመት ያነስሽ ባለጌ፣ ወልደሽ ከማንም ጋር የምትማግጪ። ያ ሁሉ አለፈ እንበል፣ ግን ዛሬ ልጅ አለኝ ብለሽ ትመጫለሽ? ምን አይነት ደፋር ነሽ? ከእንዳንቺ አይነቷ ከመወለድ እዛው ማሐፀንሽ ውስጥ ብጨናገፍ ይሻለኝ ነበር። አባቴ ኖሮልኝ አንቺ ድፍት ባልሽ። ምን አይነት ሕይወት እንዳሳለፍኩ ታውቂያለሽ? ያንቺን ኃላፊነት ማን እንደተሸከመ ትረጃለሽ? እንዳንቺ አይነት እናት የለኝም። አንቺ እናቷ ናት ተብለሽ ሰው ከሚያውቅሽ ሞቴን እመርጣለሁ።
ንግግሯ አጥንታቸው ስር ዘልቆ ወጋቸው። ሺ ከተማሽ መሄድ ብርቃቸው አይደለም። የግቢው ዘበኛ ሳያያቸው ሹልክ ብለው ወጥተው የጎዳና ሕይወትን ተቀላቀሉ። በመጥፋታቸው ውስጧ ቢደሰትም የቤቷን ሰላም ግን አልመለሰላትም። ባለቤቷና ልጆቿ እናቷን የተናገረቻቸውን ባያውቁም ለመጥፋታቸው ግን እሷን ምክንያት አደረጓት። የእሷ ፊት መንሳት ብን ብለው እንዲጠፉ ያደረጋቸው መሆኑን በመግለጽ እነሱን ፊት ነሷት። ሲወጡና ሲገቡ ከሺ ከተማሽ በቀር ሌላ ወሬ አጡ። ባለቤቷ በየጣቢያው አስመዘገበ። ያፋልጉኝ ማስታወቂያም አወጣ። ነገር ግን ሺ ከተማሽ የውሃ ሽታ ሆነው ቀሩ። የቤቷን ሰላም ለማስመለስ እናቷን አምጥታ ማስቀመጥ እንዳለባት ይሰማታል። ከልቧም ባይሆን ይቅርታ አድርጋ ነገሩን ለመተው ብትወስንም ውስጧ እየታገለ አሸነፋት። ቀናት ወደ ወራት፣ ወራት ወደ ዓመታት እየተሸጋገሩ ቢሄዱም በጨዋታ መሃል የእናቷ ስም መነሳቱ አይቀርም። ሳቅና ጨዋታው ደፍርሶ ሁሉም ጣታቸውን ወደ እሷ ጠቁመው ይወቅሷታል። ጨካኝ ነሽ፣ ክፉ ነሽ ይሏታል። የጥምቀት ዕለት ታቦት ሲሸኝ እንደዛ ከአጠገቧ በረው ሲያመልጧት ያደረገችው ትልቅ ጫማ አላስሮጥ ብሎ ልትይዛቸው ባለመቻሏ ተቆጨች። በየቤተ ክርስቲያኑና በየመስጊዱ ደጃፍ አፈላለገቻቸው። ለነዳያኑ በሰጠችው ስልክ ይደወላል ብላ ጠበቀች። ሺ ከተማሽን እዚህ ቦታ አየው ብሎ የደወለላት ግን እስካሁን አልተገኘም።
የቱ ትዝታሽ ይውቀሰኝ፣ የቱ ውለታሽ ይቀስቅሰኝ፣ እንዴት እናቴ ልበልሽ፣ የታውቄሽ ልቀበልሽ?
አንቺሽ ኮለሌ ያማረሺ ነበረሺ ከተማሺ፣ ጡትሽ መቻ ሳደገኝ መች ሳስረሹ አልሽኝ፣ ወልደሽ እንጂ የጣልሽኝ፣ ወልደሽ እንጂ የጣልሽኝ፣ ወልደሽ እንጂ የጣልሽኝ። የቱ ትዝታሽ ይውቀሰኝ፣ የቱ ውለታሽ ይቀስቅሰኝ፣ እንዴት እናቴ ልበልሽ፣ የታውቄሽ ልቀበልሽ? አንቺሽ ኮለሌ ያማረሺ ነበረሺ ከተማሺ። ጡትሽ መቻ ሳደገኝ መች ሳስረሹ አልሽኝ፣ ወልደሽ እንጂ የጣልሽኝ፣ ወልደሽ እንጂ የጣልሽኝ፣ ወልደሽ እንጂ የጣልሽኝ። የቱ ትዝታሽ ይውቀሰኝ፣ የቱ ውለታሽ ይቀስቅሰኝ፣ እንዴት እናቴ ልበልሽ፣ የታውቄሽ ልቀበልሽ? አንቺሽ ኮለሌ ያማረሺ ነበረሺ ከተማሺ።
የጥምቀት በዓልን ለምታከብሩ ሁሉ መልካም በዓል ይሆንላችሁ። በየሳምንቱ በዚህ ቻናል የሚለቀቁ አጫጭር ታሪኮች በወቅቱ እንዲደርሳችሁ subscribe ማድረግ አይርሱ። Share፣ like በማድረግና ያለዎትን አስተያየት በመስጠትም ይሳተፉ።